ሕይወት የለም። ያ ጌታ ዛሬ ብቻውን ይታይ። ሃሌሉያ! ኢየሱስ ጌታ ነው። የእያንዳንዳችሁ ብዙ ነገር ነበረ የምትናገሩት፣ አትረሱትም። ያኔ ብቻውን የደረሰ አምላክ ዛሬም ብቻውን ከፍ ይበል። እስቲ ለዚህ ጌታ እልልታና ጭብጨባ አምጡት። ጌታ ትልቅ ነው። ዛሬ ሁለት ጌቶች ልናከብር አንችልም። ምክንያቱም ብቻውን ነበር የደረሰን፣ ብቻውን ነበረ ከዛ መከራ ያወጣን፣ ብቻውን ነበረ ከዛ ዓለማዊ ሕይወት እግዚአብሔር ብርሃኑን የገለጠን። ስሙ ይባረክ። ዛሬም ያ ጌታ ይታያል በሕይወታችን። ዛሬም ያ ጌታ ከፍ ይላል በሕይወታችን። ሌላ የምንለው የለም። እግዚአብሔር ትልቅ ነው በእውነት። እስቲ ስታስተውሉ፣ ስታስታውሱት፣ ስታሰላስሉት ዛሬ ያላችሁበትን አይደለም፣ እስቲ ያለፋችሁበትን መንገድ በምን መንገድ ነበረ? ያንን መንገድ ስታስቡ ለአእምሮአችሁ እንኳን የማይመች መንገድ ነበረ ያለፋችሁት። ለአእምሮአችሁ ልታስቡት እንኳን፣ ልታልፉት አይደለም፣ ልታስቡት ያንን መንገድ ተመልሳችሁ ያንን ጎዳና፣ ያንን ህይወት፣ ያለፋችሁበትን challenge ዛሬ በአእምሮ እንኳን አይደለም፣ ለማለፍ አይደለም ድጋሚ በአእምሮአችሁ እንኳን ለማስታወስ እንኳን በሚከብድ መንገድ ነበር እግዚአብሔር ያሳለፈው። ስሙ ይባረክ። ኢየሱስ ጌታ ነው። እስቲ ዛሬ እግዚአብሔርን ቃል በተረጋጋ መንፈስ እንመለከታለን። እስቲ ሁላችሁም ወደዚህ ተመልከቱት። አይናችሁን ከፍታችሁ ወደ እኔ ተመልከቱት። ችግር የለም። ኢየሱስ ስሙ ይባረክ። አንድ ሰው ጎንበስ ቢል ያንን ሰው አነሳለሁ ዛሬ። ስሙ ይባረክ። ምክንያቱም የእግዚአብሔርን ቃል በማስተዋል ነው መስማት ያለባችሁ። ሰባኪ ሊሳሳት ይችላል። ስለዚህ የሚቀበል ሰው ግን በጥንቃቄ መቀበል አለበት። ለምናገረውም ጥንቃቄ አደርገዋለሁ፣ ለምትሰሙት ለእናንተም ደግሞ ጥንቃቄ ያስፈልጋችኋል። የእግዚአብሔር ቃል በማስተዋል በመመርመር የሚሰማ ስለሆነ ዝም ብሎ የሚታለፍ አይደለም። ክብር ለኢየሱስ ይሁን። ዛሬ እስቲ እግዚአብሔርን መፍራት በሚል ሀሳብ እንነጋገራለን። መጽሐፍ ቅዱስ የያዛችሁት ምሳሌ መጽሐፍ ትከፍታላችሁ። ጊዜን እንጠቀማለን። ትንሽ ይህንን ሀሳብ ሁሉ እናገራለሁ ካልኩኝ ጊዜ ሊወስድ ይችላል፣ ግን እንዴትም አድርጌ ባጭሩ ልጨርስ እችላለሁ። ርዕስ ለመጻፍ ከፈለጋችሁ እግዚአብሔርን መፍራት የሚል ሀሳብ ነው ዛሬ የምንነጋገረው። እግዚአብሔርን መፍራት ከእግዚአብሔር ከተቀበልነው ጸጋዎች መካከል አንዱ ነው። ስሙ ይባረክ። ማንን መፍራት? እግዚአብሔርን መፍራት ከተቀበልነው ከጸጋው አካል አንዱ ነው። እግዚአብሔርን መፍራት፣ ስሙ ይባረክ። እግዚአብሔርን መፍራታችን የቅድስናችን መገለጫ ወይም ምልክት ነው። እግዚአብሔርን መፍራታችን፣ እኛ እግዚአብሔርን መፍራታችን የቅድስናችን ምልክት ወይም መገለጫ ነው። በሕይወታችን ላይ በቅድስና እግዚአብሔርን በማወቅ፣ በመንገዱ እግዚአብሔርን ትእዛዝ ጠብቀን በመመላለስ ሕይወት ውስጥ የምንኖር ከሆነ እግዚአብሔርን መፍራት ምንድን ነው? ለቅድስናችን አንዱ መገለጫ ነው። እግዚአብሔርን የሚፈራ ሰው በቅድስና መኖር ይችላል። አይደል እንዴ? እግዚአብሔርን የሚፈራ ሰው በቅድስና መኖር ይችላል። እግዚአብሔርን መፍራት የሚችል ሰው፣ እግዚአብሔርን የሚፈራ ሰው በእግዚአብሔር ሐሳብ ይመራል፣ በእግዚአብሔር ጎዳና ይመራል፣ በእግዚአብሔር እቅድ ይመላለሳል። ሲወጣ ሲገባ በቅድስና ይኖራል። እግዚአብሔርን የሚፈራ ሰው። አካሄዳችን ደግሞ የተስተካከለ መሆኑ የሚታወቀው ቃሉን ከመድፈርና መንፈስ ቅዱስን ከማቃለል ወጥተን ጌታን ስንፈራ ብቻ ነው። አካሄዳችን ከእግዚአብሔር ጋር አንድ እንደሆነ፣ የተስተካከለ፣ በቃሉ የጠና ወይም የተስተካከለ፣ በቃሉ የምንመራ እንደሆነ የምታወቀው ከመንፈስ ቅዱስ መንፈስ ቅዱስን ከመሳደብ፣ ከመድፈር፣ ቃሉን ከማቃለል ወጥተን ማንን ስንፈራ? እግዚአብሔርን ስንፈራ ነው። ኢየሱስ ስሙ ለዘለዓለም ይባረክ። ሌላ ደግሞ እግዚአብሔርን እያወቀን ባደገን ቁጥር የእግዚአብሔር ፍርሃት በሕይወታችን እየጨመረ ይሄዳል። እግዚአብሔርን እያወቀን እኛ ባደገን ቁጥር እግዚአብሔር መፍራት ደግሞ በሕይወታችን ላይ ምን የሆነ ይመጣል? እየጨመረ ይሄዳል። ያደገንበት ማንን እየፈራን ስለሆነ? እግዚአብሔርን እየፈራን ስለሆነ። ከዛ በኋላ ሌላ አፍራሽ ሀሳብ፣ የሚያስፈራው እንኳን ሀሳብ ቢመጣ፣ ኢየሱስ ስሙ ይባረክ። ሌላ ሀሳብ የሚያስፈራንና የሚያስደነግጠን ሌላ ሀሳብ በሕይወታችን ላይ አይሆንም። እግዚአብሔርን ስንፈራ ካደገን ባደገን ደግሞ ባደገን ቁጥር እግዚአብሔርን መፍራት በሕይወታችን ላይ እየጨመረ ሲመጣ እኛ በሕይወታችን ላይ የምንፈራው እግዚአብሔርና እግዚአብሔር ብቻ ይሆናል። ስሙ ይባረክ። ምናልባት አለማጣት ያስፈራል አይደል? ያስፈራል። ሞትም ያስፈራል። ብዙ ነገር የሚያስፈሩ ነገሮች አሉ በዚህ ምድር ላይ። እነዚያን ሁሉ ሳንፈራ፣ ሳንደነግጥ፣ በእነዚያ ልባችን ሳይሸበር የሚኖረው ጌታን ስንፈራ ነው። እግዚአብሔርን ስንፈራ በመፍራት ውስጥ የእግዚአብሔር ዓላማ እንዳለ፣ በመፍራት ውስጥ ሞትን ያሸነፈው ጌታ እንደሆነ፣ በመፍራት ውስጥ ማጣትን አለማጣት ውስጥ ማጣትን ወደ መኖር ውስጥ የሚለውጠው ጌታ እንደሆነ ማወቅ እንችላለን። በምን ውስጥ? እግዚአብሔርን በመፍራት ውስጥ። ስለዚህ እግዚአብሔርን ስንፈራ ባደገን ቁጥር እየጨመረ ይመጣል። ከጨመረ በኋላ ደግሞ የምንፈራው በሕይወታችን ላይ ሌላ ዓላማ አይኖርም። እግዚአብሔርና እግዚአብሔር ብቻ ይሆናል ማለት ነው። ስሙ ለዘለዓለም የተባረከ ይሁን። አእምሮአችን በመንፈስ ቅዱስ ቁጥጥር ስር ካልሆነ ሌላው ቅዱስ ያልሆኑ ፍርሃት ውስጥ በውስጣችን ሲገባ የምንቀበለን በጎ ነገሮችን ሊያስጥለን ይችላል። እግዚአብሔርን ሳንፈራ፣ በመንፈስ ቅዱስ ውስጥ ምሪት ሳንሆን ስንቀር፣ ምሪታችን፣ አካሄዳችን፣ ዓላማችን ስንወጣ ስንገባ በመንፈስ ቅዱስ ምሪት ካልሆነ በሕይወታችን ላይ ደግሞ የሚያስፈራ፣ ልንፈራው ግን ያልተገባ፣ ገባችሁ? የሚያስፈራ ነገር ግን ልንፈራው ያልተገባ እግዚአብሔርን ሳንፈራ ስንቀር አፍራሽ ሀሳብ ነው። እዚህ መጀመሪያ እግዚአብሔርን ስንፈራ ባደገን ቁጥር በሕይወታችን ላይ እየጨመረ የሚመጣው እግዚአብሔርን መፍራትና መፍራት ብቻ ነው። ነገር ግን ከዛ ሕይወት ውስጥ ወጥተን የምንኖር ከሆነ ሌላ ልንፈራው ሊገዛልን የማይገባ ያልተገባ ነገር በሕይወታችን ላይ ይመጣል። ከመጣ በኋላ ያ ልንገዛ፣ ልንፈራ፣ ልንደነግጥ የማያስፈልግ ነገር የሚያስደነግጠን ከሆነ፣ የሚያስፈራን ከሆነ ያ ነገር ከበጎ ነገር ሊያስጥለን ይችላል። ምክንያቱም የበጎን ነገር አካሄድና መስመሩን ስለሳተን። ክብር ለኢየሱስ ይሁን። ስለዚህ ወደ ርዕሴ ስመለስ እግዚአብሔርን መፍራት በሚል ሀሳብ ውስጥ ሰባት ነገሮችን እናገራለሁ ዛሬ። ክብር ለኢየሱስ ይሁን። ስንት ነገሮችን? ሰባት ነገሮችን እንዳትረሱት። እግዚአብሔርን መፍራት በሚል ሀሳብ ውስጥ ሰባት ነገሮችን እናገራለሁ። እየሰማችሁ ነው አይደል? ምናልባት ላጥ ላጥ ካላደረግኩኝ እንዳትተኙት። ይሄ የሚጠቅማችሁ ብትችሉ ጽፋችሁ ብትይዙት የሚጠቅማችሁ ስታነቡት በሕይወታችሁ ላይ የምትኖሩት ሕይወት ነው። ይሄ ቃል እናንተ የምትኖሩት ሕይወት ነው። ይሄ ቃል እግዚአብሔርን በመፍራት ውስጥ አንደኛ ለሥጋ ፈውስ ይሆንላችኋል። ስሙ ይባረክ። እግዚአብሔርን በመፍራት ውስጥ ለእናንተ ለሥጋችሁ ምን ይሆናል? ፈውስ ይሆናል። እግዚአብሔርን የሚፈራ ሰው ፈውስ አይለምንም። እግዚአብሔር ራሱ ይፈውሰዋል። ሃሌሉያ! ኢየሱስ ጌታ ነው። ፈውስ ይሆናል። ምሳሌ 3:7 የደረሰ ሰው ያነባል። ምሳሌ ምዕራፍ 3:7 ለሥጋይ ፈውስ ይሆናል። አንደኛ ምሳሌ 3:7 የደረሰ ሰው ያነባል። ምሳሌ 3:7ን ብቻ ወይም ከአንዱም ጀምሮ ማንበብ ይችላል። ካልደረሳችሁት እኔም ማንበብ ይችላለሁ። ለስጋ ወይም ለስጋችሁ ፈውስ ይሆናል። አነባለሁ። እንደዚህ ይላል። ከአንድ ጀምሬ አነባለሁ፣ ግን ሀሳቡ ያለው 3:7 ነው።
እንደዚህ ይላል፣ ልጄ ሆይ ሕጌን አትረሳ፣ ልብህ ትእዛዛትን ይጠብቅ። ብዙ ዘመናት ረዥም ዕድሜ ሰላምም ይጨመሩልሃልና። ምሕረትና እውነት ከአንተ አይራቁ። በአንገትህ እሰራቸው፣ በልብህ ጽላት ጻፋቸው። በእግዚአብሔርና በሰው ፊትም ሞገስና መልካም ዝናን ምን ትሆናለህ? ታገኛለህ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃልና። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋህ ፈውስ ይሆንልሃል፣ ለአጥንትህም ጠገን ይሆንልሃል። እግዚአብሔርን ፍራ፣ ለሥጋ ምን ይሆናል? ፈውስ ይሆንልሃል። ለአጥንትህም ምን ይሆናል? ጠገን ይሆንልሃል፣ ብርታት ይሆንልሃል። ለሥጋህ ፈውስ ይሆንልሃል። ለታመመው ይህ ዓለም የእግዚአብሔር ይህ ዓለም በሽተኛ ናት። ለዚህ ዓለም በሽተኛ ነገር ፈውሱ ማን ነው? እግዚአብሔር ነው። እግዚአብሔርን መፍራት ደግሞ ለሕይወት ምን ይሆናል? ፈውስ ይሆናል። ለሚሰባበሩ፣ መቆም ለሚያቅተው፣ ለሚንቀጣቀጡ አጥንቶች ምን ይሆናል? ጠገን ይሆናል፣ ብርታት ይሆናል። ማንን መፍራት? እግዚአብሔርን መፍራት። የእግዚአብሔር ቃል ነው የምናገረው። መንቀጣቀጥ ስትጀምር፣ ማያስፈራው ነገር ላይ ልቤ ሁል ጊዜ የሚወድቀው ከሆነ፣ አይምሮ የሚበተን ከሆነ፣ ምን ይሆናለው የምትል ከሆነ እግዚአብሔርን ፍራ። ከዛ በኋላ ለታመመው ለሕይወት ለሥጋዬ ምን ይሆናል? ፈውስ ይሆናል። ሌላ ፈውስ የለውም። ሁለተኛ ፈውስ የለም። እግዚአብሔርን ስትፈራ ፈውስ ይሆንልሃል። እግዚአብሔርን ስትፈራ ለአጥንት ምን ይሆናል? ብርታት ይሆናል፣ ጠገን ይሆናል፣ ኃይል ይሆናል፣ ጉልበት ይሆናል። ማንን ስትፈራ? እግዚአብሔርን ስትፈራ። ሌላ ደግሞ ሁለተኛ ዘመንን ያረዝማል። እግዚአብሔርን መፍራት ምንን ያደርጋል? ዘመንን ያረዝማል ወይም እድሜን ያረዝማል። ክብር ለኢየሱስ ይሁን። ምሳሌ ምዕራፍ 10 ቁጥር 27። አንደኛ ለሥጋህ ፈውስ ይሆንልሃል። ሁለተኛ ነጥብ ደግሞ ምንድን ነው? ዘመንህን ምን ያደርጋል? ያረዝማል። ክብር ለኢየሱስ ይሁን። ዘመንህን እድሜህን የሚያረዝመው ሌላ ነገር አይደለም፣ እግዚአብሔርን ስትፈራ ነው። ኢሳያስ ልትሞት ነው ሲባል፣ ልትሞት ነው በቃ ከዚህ በኋላ ሌላ ምንም ዓላማ የለም ተባለ። ነገር ግን እሱ ወደ ማን ነው የጸለየው? ወደ እግዚአብሔር። ሌላ ዓላማ አልፈለገም። ሌላ option ኦችን አልፈለገም። ሌላ context አልነበረም በሱ ላይ፣ በሱ አእምሮ ላይ፣ በሱ አስተሳሰብ ላይ። እግዚአብሔር ብቻ እድሜን እንደሚጨምር ያውቅ ነበር። እግዚአብሔር ብቻ ስለሚያውቅ ወደ ማን ጸለየ? ፊቱን ወደ ግድግዳ መልሶ ወደ ማን? ወደ እግዚአብሔር ጸለየ። ከዛ በኋላ እድሜን እግዚአብሔር ያረዘመው። ዛሬም እዚህ ጋር ምሳሌ 10 ቁጥር 27 ላይ የደረሰ ሰው እድል እሰጣለሁ። እሺ።
እግዚአብሔርን መፍራት ዘመንን ታራዝማለች።
እሺ።
ልቀጥል?
አዎ።
Okay። የኃጥአን ዕድሜ ግን ታጥራለች።
ያጥራል። እግዚአብሔርን መፍራት ምኑን ያረዝማል? ዘመንን ያረዝማል። የኃጥአን ግን የሁላችሁ አፍራ ገሬ ሶካል ነው። እግዚአብሔርን መፍራት ዘመንን ያረዝማል። የኃጥአን ግን ምን ይሆናል? እድሜዋ ታጥራለች። እግዚአብሔርን የማይፈራ ሰው የእሱ እድሜው በጣም ያጠራ ነው። ዘመኑ ያጠራ ነው። ምክንያቱም እግዚአብሔር ባርክ። ምክንያቱም ዘመኑን ሁሉ እግዚአብሔርን በመፍራት ውስጥ ስለሚኖር እግዚአብሔር ዘመኑን ይባርከዋል። እግዚአብሔር እድሜን ይባርከዋል። እግዚአብሔር አብርሃምን በእድሜ ባርከዋል፣ ባርከዋል። ባለቀ እድሜ ላይ እንኳን ልጅ በመስጠትም ባርከዋል። እግዚአብሔር ስሙ ይባረክ። እግዚአብሔርን ስለታዘዘ፣ እግዚአብሔርን ስለፈራ ሁሉንም ነገር አስቀምጥ ሲል አስቀመጠ። ሁሉንም ነገር አስቀመጠ። ዮሴፍ በተሳደደበት የንጉሱ ሚስት ከኔ ጋር ተኛ ስትል አልተኛም ሲል እግዚአብሔርን ስለሚፈራ ምኑ ሰጠ? ንግስናን ሰጥቷል። ስሙ ይባረክ። ምኑ ሰጥቷል? ንግስናን ሰጥቷል። እግዚአብሔርን በመፍራት ውስጥ እድሜ ወይም ዘመንን ያረዝማል። ሶስተኛ ነጥብ ጠንካራ መተማመኛ ነው። ጠንካራ ነው እግዚአብሔርን መፍራት። የእምነት ዋናው ዓላማ እግዚአብሔርን መፍራት ነው። እግዚአብሔርን ስትፈራ በእግዚአብሔር ላይ ትታመናለህ። ሌላ ሁለተኛ እምነት አይኖርም። በእግዚአብሔርና በእግዚአብሔር ላይ ትታመናለህ። ሊያድንህ፣ ሊያጠፋ፣ ሊያኖር የሚችል ጌታና ጌታ እንደሆነ ስለምታውቅ ከዛ እግዚአብሔርን መፍራት ጠንካራ መተማመኛ ነው። ምሳሌ 14 ቁጥር 27 የደረሰ ሰው ያንንም ቦታ ያነባል። እየሰማችሁ ነው፣ እንዳትተኙት። ምሳሌ ምዕራፍ 14 ቁጥር 27። አንደኛ እግዚአብሔርን መፍራት ለሥጋ ፈውስ ይሆንልሃል። ሁለተኛ ዘመንን ያረዝማል። ሶስተኛ ጠንካራ መተማመኛ ነው። ስሙ ይባረክ። ምሳሌ 14 ቁጥር 27 የደረሰ ሰው ያንንም ያነባል።
ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት ለሕይወት ምንጭ ነው።
ኢየሱስ ጌታ ነው። ኢየሱስ ስሙ ይባረክ። እሺ ቀጥል።
ልቀጥል።
አዎ።
የንጉሥ ክብር በሕዝብ ብዛት ነው፣ በሰው ትምክህትነት ግን የግብዣ ጥፋት አለ።
የግብዣ ጥፋት አለው። እግዚአብሔርን በመፍራት ውስጥ ሁለት ነገሮችን አይተን፣ ሶስተኛ ጠንካራ መተማመኛ ምሳሌ 13 14 ቁጥር 27 ነው አይደል ያነበብከው? እሺ 27። ሰነፍ ግን ስንፍናውን ይገልጠዋል። 13 14 27። እሺ። እግዚአብሔርን ለሚፈራ ጠንካራ መተማመኛ አለው። 26 ስህተት የኔ ስህተት ነው። ምዕራፍ 14 ቁጥር 26። እግዚአብሔርን ለሚፈራ ጠንካራ መታመን አለው። እግዚአብሔር ምን የሚያደርገው? እግዚአብሔርን ለሚፈራ ምን አለው? ጠንካራ መታመን አለው። የማይነቃነቅ፣ በሁኔታ ስፍራውን የማያስለቅቅ፣ ንፋስ በሚነፍሰው መንገድ ይነፍሰዋል። ወደዚህ ንፋስ የሚሄደው ከሆነ ወደዚህ ይሄዳል። ነገር ግን ይሄ እግዚአብሔርን የሚፈራ ሰው በዚያው በነፈሰበት አይሄድም፣ በዚሁ በመጣበት አይሄድም። እግዚአብሔርን የሚፈራ ሰው ጠንካራ መታመኛ አለው። ምክንያቱም የሚፈራው እግዚአብሔር የሚያጸና፣ የሚፈራው እግዚአብሔር የታመነ አምላክ ስለሆነ ለዛ ነው እግዚአብሔርን መፍራት ውስጥ ጠንካራ መታመኛ የሚኖረው። ስሙ ለዘለዓለም የተባረከ ይሁን። አራተኛ ደግሞ ሰውን ከክፋት ይመልሳል። እግዚአብሔርን መፍራት ሰውን ከምን ይመልሳል? ከክፋት ይመልሳል። ምሳሌ ያንንም የምታገኙት ምሳሌ 19:23 ታገኛላችሁ። ያንን ቦታ የደረሰው ደግሞ ያነባል። 19:23 ሰውን ከክፋት ይመልሳል። አንደኛ ለስጋ ፈውስ ይሆንልሃል። ሁለተኛ ዘመንን ያረዝማል። ሶስተኛ ጠንካራ መታመኛ ነው። አራተኛ ሰውን ከክፋት ይመልሳል። ምሳሌ 19:23። እሺ ክርስቶስ።
እግዚአብሔርን መፍራት ወደ ሕይወት ይመራል፣
እግዚአብሔርን መፍራት ወደ ሕይወት ይመራል። እሺ።
የሚፈራውም ጠግቦ ይኖራል፣
የሚፈራውም ጠግቦ ይኖራል። እሺ።
ክፉ ነገርም አያገኘውም።
ክፉ ነገርም አያገኘውም።
ታካች ሰው እጁን በወጭቱ ያጠልቃታል፣
እጁን በወጭቱ ምን ያደርጋል? ያጠልቃታል። እሺ።
ወደ አፉስ እንኳ አይመልሳትም።
ወደ አፏስ እንኳን አይመልሳትም። እሺ ያውን ቦታ እንደዙም እያላችሁ 16:6ቱን ትከፍታላችሁ። ምሳሌ 16:6። ክብር ለኢየሱስ ይሁን። አንደኛ እግዚአብሔር መፍራት ለሥጋ ፈውስ ይሆናል፣ ዘመንን ያረዝማል፣ ጠንካራ መታመኛ ነው፣ ሰውን ከክፋት ይመልሳል። ሰው እግዚአብሔርን ሲፈራና ሲፈራ ብቻ ነው ከክፋት የሚመለሰው። ሰው እግዚአብሔርን ባይፈራ ኖሮ በጣም በዚህ ምድር ላይ ተንኮለኛ የሚባለው ሰው ልጅ ነው። እግዚአብሔርን የሚፈራው ሰው ግን ከዛ ተንኮል ይመለሳል። ከዛ ከሚተነክረው ሰው ሁሉ አይ እሱ ተንኮለኛ ነው፣ ክፋተኛ ነው ቢባለው እንኳን እግዚአብሔርን የሚፈራ ሰው ከዛ ተንኮል ይመጣል፣ ከዛ ተንኮል ይመለሳል። እግዚአብሔር ምን ይላል? አምላክ ምን ይላል? ያንን ቢያደርገው ይህንን ቢፈጽመው ሲያገለግል ሲዘምር፣ ዋናው ነገር እግዚአብሔርን መፍራት ነው። የሚያገለግለው አገልጋይ ቀድሞ ራሱ እግዚአብሔርን መፍራት አለበት። የማይፈራ ከሆነ የተናገረውን ቃል ለራሱ ጥቅም ነው የሚያውለው። መንፈስ ቅዱስ በውስጡ ያለውን መንፈስ ቅዱስ ራሱ እንዲጠቀም አያደርገው። የመንፈስ ቅዱስን ምሪት አይሄድም። የራሱን ዓላማ ምን ያደርገዋል? ያስፈጽማል። እግዚአብሔርን ስለማይፈራ። እግዚአብሔርን የሚፈራ ሰው ግን ከክፋት ይመለሳል። እግዚአብሔርን መፍራት ከክፋት ይመልሳል። ምሳሌ 16 ቁጥር 6 የደረሰ ሰው ያንን ቦታ ቢያነብልኝ ደስ ይለኛል።
በምሕረትና በእውነት ኃጢአት ትሰረያለች።
እሺ።
እግዚአብሔርንም በመፍራት ወደ ክፋት እግዚአብሔርን መፍራት ከክፋት ይመልሳል።
እግዚአብሔርን መፍራት ከምን ይመልሳል? ከክፋት ይመልሳል። ሰውን ከክፋት፣ ከርኩስነት፣ ከዘላለማዊነት የሚመልሰው እውቀት አይደለም። የሚመልሰው ድፍርነት አይደለም። የሚመልሰው ችሎታም አይደለም። የሚመልሰው ሌላም ሌላም አይደለም። እግዚአብሔርን መፍራት ሰውን ከምን ይመልሳል? ከክፋት ይመልሳል። ሰው እግዚአብሔርን የማይፈራ ከሆነ በጣም ክፋተኛ ነው። በጣም የማይታዘዝ አመፀኛ ነው። ከዛ ነገር ግን የሚመለሰው እግዚአብሔርን ሲፈራ ብቻ ነው። ክብር ለኢየሱስ ይሁን። ሌላ ደግሞ እግዚአብሔርን በመፍራት ውስጥ ሰውን ወደ ሕይወት ይመራል። እግዚአብሔርን መፍራት ሰውን ወዴት ይመራል? ወደ ሕይወት ይመራል። ክብር ለኢየሱስ ይሁን። ሰው ልጅ እግዚአብሔርን ሲፈራ የሕይወትን መንገድ ይጀምራል። እግዚአብሔርን ሲፈራ የብርሃንን መንገድ ይጀምራል። እግዚአብሔርን ሲፈራ የዘላለምን ሕይወት ያስባል። የዚህ ዓለም ነገር የሥጋዊ ምኞትን አይፈጽምም። ምክንያቱም የዘላለም ክብር ወዳለበት ወደ እውነተኛው ሕይወት፣ ወደ እውነተኛው መንገድ ቀጥ ብሎ መራመድ ይጀምራል። ምክንያቱም እግዚአብሔርን የሚፈራ ሰው ወዴት ይሄዳል? ወደ ሕይወት ይመራል። ያንንም ደግሞ የምናገኘው ምሳሌ 19:23 እና ምሳሌ 14:27 እና ምሳሌ 23 16:22፣ 16:22 የደረሰ ሰው ያነባል። ምሳሌ 16:22። እግዚአብሔርን በመፍራት ውስጥ ሰውን ወደ ሕይወት ይመራል። እግዚአብሔርን መፍራት 16:22። እግዚአብሔር ለዘለዓለም የተባረከ ይሁን። ገንዘብ ላደረገው ሰው እውቀት የሕይወት ምንጭ ነው። ስለዚህ እግዚአብሔርን በመፍራት ውስጥ ወደ ሕይወት የምንመራበትን መንገድ እናገኛለን። የደረሰ ሰው ቦታው 16:22። እሺ።
ገንዘብ ላደረጋት ሰው እውቀት የሕይወት ምንጭ ነው።
ገንዘብ ላደረገ ሰው
እውቀት የሕይወት ምንጭ ነው።
እውቀት የምንድን ነው? የሕይወት ምንጭ ነው። እግዚአብሔርን መፍራት ጥበብ ነው። የሚፈራውም ደግሞ ጠግቦ ይኖራል። እግዚአብሔርን በሚፈራበት ገንዘብ ጥበቡንም ገንዘብ ለሚያደረገው ወይም ላደረገው የምንድን ነው? የሕይወት ምንጭ ነው። ጥበቡን እግዚአብሔርን መፍራቱ፣ እግዚአብሔርን ማዳመጡን፣ እግዚአብሔርን ማስቀደሙን ላደረገ ሰው የምን ምንጭ ነው? የሕይወት ምንጭ ነው። ዛሬም ሕይወታችሁን፣ ማንነታችሁን፣ አእምሯችሁን እግዚአብሔርን የሚፈራ፣ ብልቶቻችሁን እግዚአብሔርን የሚፈራ፣ ማንነታችሁን ጠቅላላ እግዚአብሔርን የሚፈራ ካደረጋችሁት የሕይወትን መንገድ እየተራመዳችሁት ነው ማለት ነው። የቅድስናን መንገድ እየተራመዳችሁት ነው ማለት ነው። ቀጥተኛ የብርሃንን መንገድ እየተጓዛችሁት ነው ማለት ነው። ቅድም መግቢያ ላይ እንደተናገርኩት ከእግዚአብሔር ከተቀበለው ጸጋ አንዱ እግዚአብሔርን መፍራት ነው። እግዚአብሔር መፍራታችን ደግሞ ይህ መቀደሳችን ምልክት ነው። ኢየሱስ ለዘላለም የተባረከ ይሁን። ስለዚህም ነው ሰውን ወደ ሕይወት ይመራል የሚለው። ምሳሌ 19:23 ላይም ያንን ቃል ይናገራል። ደግመን አናነበው። ባለጠግነትና ክብር ነው እግዚአብሔርን መፍራት። ስድስተኛ ባለጠግነትና ምንድን ነው? ክብር ነው። እግዚአብሔርን መፍራት ባለጠግነትና ክብር ነው። መጀመሪያ ለስጋ ይፈውስ ነው። ሁለተኛ ዘመንን ያረዝማል። ሶስተኛ ጠንካራ መታመኛ፣ አራተኛ ሰውን ከክፋት መልሳል። ክብር ለኢየሱስ ይሁን። አምስተኛ ሰውን ወደ ሕይወት ይመራል። ስድስተኛ ደግሞ እግዚአብሔርን መፍራት ገንዘብና ባለጠግነት ነው። ባለጠግነት፣ ክብር በመስራት ብቻ የሚገኝ አይደለም። በመልፋት ብቻ የሚገኝ አይደለም። እግዚአብሔርን በመፍራት የሚገኝ ነው። አንድ እንጨት ጫፏ ከተቆረጠች በኋላ የትኛውም ርቀት ብትጓዝ፣ የትኛውም ዘመን ብትኖር ያ እንጨት ሕይወት ልታገኝ አትችልም።
ቅጠሏ ይደርቃል። ከተወሰነ ደቂቃ በኋላ ይረገፋል፣ ይበላሻል። ዛሬም ያለ እግዚአብሔር፣ እግዚአብሔርን ባለመፍራት፣ እግዚአብሔርን ሳንፈራ የምንሰራበት ስራ፣ የምንሮጥበት ህይወታችን ሁሉ ከንቱ። ግን እግዚአብሔርን መፍራት ባለጠግነትና ክብር ነው። ምክንያቱም በዚህ ምድር ላይ ትንሹንም ስትሰራ፣ ትንሹንም ስታቅድ እግዚአብሔር ምን ያደርጋል? ይባርካችኋል። እግዚአብሔር ሲባርክ እንጂ ብዙ በመስራት አይደለም። ብዙ የፈሩት ባለጠጎች የሆኑ ነበር፣ ብዙ የሚለፉት፣ ነገር ግን ልፋታቸው ከንቱ ነው። እግዚአብሔርን ባለመፍራታቸው፣ በሕይወታቸው በስራቸው እግዚአብሔርን ባለመፍራታቸው፣ የሚያደርጉት ስራ እግዚአብሔርን ስለማያከብር፣ የሚያደርጉት፣ የሚሰሩት፣ የሚያቅዱት እቅዳቸው ከእግዚአብሔር መፍራት ጋር የማይገናኝ፣ በፍጹም የማይገናኝ ስለሆነ፣ ስለዚህ እግዚአብሔርን መፍራት ባለጠግነትና ክብር ነው። እግዚአብሔር ለዘላለም የተባረከው። ምሳሌ 22 ቁጥር 4 ላይ ታገኛላችሁ። ይህንን የደረሰ ሰው ያነባል። ምሳሌ 22 ቁጥር 4፣ እግዚአብሔርን መፍራት ባለጠግነትና ክብር ነው። ይህንን ቦታ የደረሰ ሰው ያነባል። 22 ቁጥር 4 እኔ ያነባለሁ። ይህንን ቦታ እንደዚህ ይላል። ባለጠግነትና ክብር ሕይወትም ነው። ትሕትናና እግዚአብሔርን መፍራት ባለጠግነትና ክብር ሕይወትም ነው። ሆያ እግዚአብሔርን መፍራት ባለጠግነትና ክብር ሕይወትም ነው። ማንን መፍራት? እግዚአብሔርን መፍራት። ሰው ልጅ ክብር የሚያገኘው እግዚአብሔርን ሲፈራ ብቻ ነው። እግዚአብሔርን በመፍራት ውስጥ የዘላለም ሕይወት አለው። እግዚአብሔርን በመፍራት ውስጥ የዘላለም ክብር አለው። እግዚአብሔርን በመፍራት ውስጥ ፈውስ አለው። እግዚአብሔርን በመፍራት ውስጥ ጥቅም አለው። እግዚአብሔርን በመፍራት ውስጥ ዛሬም የትኛውም ቦታ ብትሆኑ፣ የትኛውም ቦታ ብትሄዱ፣ የትኛውም ስፍራ ብትመላለሱ አስቀድማችሁ እግዚአብሔርን መፍራትን ልመዱ። እግዚአብሔርን መፍራትን፣ እግዚአብሔር ምን ይለኛል? ሕይወትን ለዚህ ነገር አሳልፌ ብሰጥ፣ በዚህ ስፍራ ብገኝ፣ ይህንን ብመኘው፣ ይህንን ባደርገው፣ ይህንን ብሰራው እግዚአብሔር ምን ይለኛል? እግዚአብሔርን ፍራ። ሰው ሰውን ፈርተው ለቅሶ ይሄዳል። ሰው ሰውን ፈርተው ሰርግ ይሄዳል። ሰው ሰውን ፈርተው ሌላ ሌላም ያደርጋል፣ ጥሪን ያከብራል ሰውን ፈርተው። ሰው ግን እግዚአብሔርን ፈርተው ወደ ቤተ ክርስቲያን ራሱ አይመጣም። እግዚአብሔርን ፈርተው በጣም የሚያሳዝነው እኮ ግን እግዚአብሔርን የሚፈራ ሰው ባለጠጋ ድሃ አይደለም። ዘሩ አይለምንም፣ ሰው አይንከራተትም፣ ሰው አይጨነግፍም፣ ሰው አይጠፋም። እግዚአብሔርን የሚፈራ ሰው ያብባል እንጂ፣ እግዚአብሔርን የሚፈራ ሰው ይቆጠቁጣል እንጂ ምድረ በዳ አይሆንለትም። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔርን የሚፈራ ቤተሰብ ዘሩ ምን ይሆናል? ይለመልማል እንጂ አይቸገርም፣ አይጨነቅም። ጠፋ ሲባል ይኖራል ያ ሰው። የለም ሞታ ሲባል ይነሳል። ወደቃ ሲባል ይነሳል። አለቀሳ ሲባል ይስቃል። እግዚአብሔርን የሚፈራ ሰው ከዚህ በኋላ የእሱ ነገር አለቃ ቢባል ነገሩ ገና ይቀጥላል። ሃሌሉያ! ኢየሱስ ጌታ ነው። እስቲ ነገር ይቀጥላል በሉት እስቲ። አልጠፋም፣ በሕይወት እኖራለሁ በሉት እስቲ። እግዚአብሔርን ከፈራችሁ በእውነት እግዚአብሔርን ይህ ስጋዊን አይደለም የምትኖሩት፣ ዘለዓለም የምትኖሩትን ሕይወት ታገኛላችሁ እግዚአብሔርን ስትፈሩ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ድርብ ያፈራሉ። ኢየሱስ ጌታ ነው። ጌታ ስሙ ለዘላለም ይባረክ። እግዚአብሔርን የሚፈራ ሰው ጠፉ ሲባል ይበዛል፣ ቆማ ሲባል ይሄዳል። እግዚአብሔርን የሚፈራ ሰው ተዋረደ ሲባል ክብርን ያገኛል። እግዚአብሔርን የሚፈራ ሰው ዛሬም ይኸውላችሁ ማንንም የቱንም ከመጨበጣችሁ የትም ከመሮጥ ቀድማችሁ እግዚአብሔርን ፍሩት።
እግዚአብሔርን ከፈራችሁ ፍሬያማ ትሆናላችሁ። እግዚአብሔርን ከፈራችሁ መንገዳችሁ የቀና ይሆንላችኋል። እግዚአብሔርን ከፈራችሁ በበረከቱ የተባረካችሁ ትሆናላችሁ። እግዚአብሔርን ከፈራችሁ፣ እግዚአብሔርን ፍሩ። በሕይወት ዘመናችሁ ላይ እግዚአብሔርን መፍራት ነው ዋናው ነገር። ስሙ ለዘላለም ይባረክ። መጨረሻው የጥበብ ሁሉ መጀመሪያ ነው። ኢየሱስ ለዘላለም ይባረክ። በዚህ ዓለም ላይ አለ ከሚባል ጠቢባን ሁሉ እግዚአብሔርን መፍራት የመጀመሪያው ነው። የጥበብ ሁሉ ምንድን ነው? መጀመሪያ ነው እግዚአብሔርን መፍራት። ምሳሌ 1:7፣ ምሳሌ 9:10፣ ምሳሌ 16:16፣ ምሳሌ 27:11 ላይ ታገኛላችሁ። ያንን የጥበብ መጀመሪያ እግዚአብሔርን መፍራት ነው። የሚፈራውም ደግሞ ጠግቦ ይኖራል። ያንን ሰው ክፉ ነገርን አያገኝም። እግዚአብሔርን መፍራት፣ እግዚአብሔርን መፍራትን እንልመድ። ከዛ በኋላ ሕይወታችን ሁሉ የተስተካከለ ይሆናል። ከዛ በኋላ በምንፈልገው አቅጣጫ ሳይሆን በሚፈልገው እግዚአብሔር በሚፈልገው መንገድ መውጣት መግባት እንችላለን። መንፈስ ቅዱስ እናንተን መጠቀም ለፈለገው ዓላማ ይጠቀማል። እግዚአብሔርን ስትፈሩት፣ እግዚአብሔርን ስትፈሩት። እግዚአብሔር የምንፈልገውን ሊሰጥ እኮ አቅቶት አይደለም። እኛ ከእግዚአብሔር መንገድና ከእግዚአብሔር ጎዳና መንገድን ስተን ስለምንጠፋ፣ ስለኛ ስለሚገደው፣ ስለኛ ስለሚያዝነው፣ ስለኛ ስለሚጨነቅ፣ ስለኛ ስለሚያስብ ነው። ያንን እስቲ ትዝ ብላችሁ እናንተ እግዚአብሔርን በመፍራት ውስጥ ሕይወት ውስጥ እግዚአብሔርን በመፍራት ያ ሰው ነው የተባረከ ሰው፣ ያ ሰው ነው የተሳካለት ሰው፣ ያ ሰው ነው ብርሃን ያየ ሰው፣ ያ ሰው ነው ክብር ያገኘ ሰው፣ ያ ሰው ነው ሕይወት ያገኘ ሰው፣ ያ ሰው ነው መልካም ዝና ሞገስ ያገኘ። ማንን የሚፈራ? እግዚአብሔርን የሚፈራ። ትንቢት መናገር አይደለም እግዚአብሔርን መፍራት። ትንቢት መናገር አይደለም። እዚህ ቆመ ይህንን ቃል መስበክ አይደለም። እዚህ ቆመ መዘመርም አይደለም። ከዛ ሁሉ የሚቀድመው የምትዘምረውን ጌታን መፍራት ነው። የምትሰብከውን ጌታን መፍራት ነው። ዓላማውን ማወቅ ነው። ስብከት ጌታ የሚሆነው ኢየሱስ ስትፈራ ነው። ስብከት መዝሙር ጌታ ጌታ ነው የሚለው እግዚአብሔርን የሚሸተው በአእምሮ በልብ ውስጥ ጌታን ስለምትፈራ ከጌታ ውጭ አንደበት ሌላን መናገር አይችልም። ሌላውን ማውራት አይችልም። ምክንያቱም አንተ ልብህ አእምሮ ማንነትን የወረሰው እግዚአብሔርና እግዚአብሔር ስለሆነ እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ቆመን እንጸልያለን።